ሰላም ሰላም፣ እንዴት ናችሁ? ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ ለኛ ለዛሬ ደርሰናል። ሶፊያ ሰላም። ሶፊያ ድምጽ ይሰማል? ይቅርታ እንግዲህ sinus አለብኝና ቅዝቃዜ ሆኖ ትንሽ ድምጼ ይሰማል? ጥሩ ነው ድምጼ። እንዴት ናችሁ? ሰላም ናችሁ ሆይ? ደግሞ ምንድን ነው? እንደምን አለ ወንድሜ። መጀመሪያ ሰላም ነሽ ወይ? እንዴት ነሽ? ሰላም ነሽ ወይ? ማን ልበል? አዲስ ከሆንክ ማን ልበል ነው የሚባለው። ደግሞ ምንድን ነው? ማራኪዎች አመሰግናለሁ። በእናንተ page ነው የገባሁት። እንዴት ናችሁ? ሰላም ናችሁ ሆይ? ህሊና እባላለሁ። አዳዲሶች ለማታውቁኝ፣ ለምታውቁኝ ሰላም። ሰሞኑ ዝም ብያለሁ። አንዳንድ ጊዜ ብዙ ሲሆንባችሁ መሆን ሰላም የመሆን ኪዳን ሰላም። አንዳንዴ ብዙ ነገር ሲበዛባችሁ ዝም ትላላችሁ እና በጣም አዝኛለሁ። በጣም እየሆነ ያለው ነገር በጣም ያሳዝናል። ድምጼ ይሰማል? ንገሩኝ እባካችሁ፣ ይሰማል? Thank you ማለት thank you። የሆነው ነገር በጣም ያሳዝናል። ያየነው ያለነው ነገር በጣም ልብ ይሰብራል። ዛሬ አንድ ፎቶ እያየው ነበርና በጣም ካቀ በቃ ዛሬ እስቲ ትንሽ ልናገር ብዬ ወጣው። መጀመሪያ busy ነበርኩኝ። ትምህርት ቤት ተዘግቷል እዚህ የምኖርበት አካባቢ እና ልጄ homework ይዞ መጥቷል። ግን ትንሽ ደግሞ relax ደግሞ ያርግ ብዬ ደግሞ ይህን ሰሞን ደግሞ ከእሱ ጋር እያሳለፍኩን ያለሁት። ቀላል አይደለም። ልጆችን ቤት ውስጥ መያዝ ቀላል አይደለም። Especially ትንሽ ልጅ matured ያልሆነ ማለት ያላደገ 13 14 ሲሆን እንኳን ያስባሉና ትንሽ ልጅ ግን ከ10 ዓመት በታች የሆነ ልጅ ቤት ውስጥ አርፈህ ተቀመጥ ስትሉ ቀላል አይደለምና ከእሱ ጋር ሆኜ ትንሽ busy ሆንኩ። በዓለማችን ላይ ያለው ነገር እቦልክሻለሁ። Admin ነህ አንተ፣ አዲስ admin ነህ ማለት ነው። በቃ ማራኪዎች ላይ ሁላችሁንም ሰላም ሰላም ብያለሁ። ስማችሁን ካላነበብኩኝ ይቅርታ። እንግዲህ ወደ ትንሽ ነገር ብዬ ወደ ስራ መግባት አለብኝ። እኔ የምሰራበት ቦታ እንግዲህ እስካሁን አልተዘጋም። እዚህ ቴክሳስ ውስጥ ነው የምኖረው። ግን ጥሩ ነው፣ safe ነው። ያው እንደዚህ አሁን አይታችሁኛል። ስገባ ግን ሸፍኜ ተሸፋፍኜ gloves አድርጌ ምናምን ነው የምገባው። ወገኖቼ በጣም የሆነው ነገር ያሳዝናል። ዛሬ እንዳልኳችሁ በጣም ልወጣና ልናገር የፈለግኩት ስለ አንድ ፎቶ አየሁኝ፣ እንዲያውም share አድርጌዋለሁኝ እኔ ላይ። ድሮ በጣም የከፋ ነገር ቢመጣ፣ ብዙ የከፋ ነገር ቢመጣ በምድር ላይ ሰዎች ቀብር ላይ ስንሄድ፣ አዎ ቀብር ላይ ስንሄድ እንኳን at least የሞተብንን ዘመዳችንን መቅበር እንችል ነበረ። ዛሬ ግን በጣም የከፋ ነገር ሆነና አንድ ሬሳ ከመሀል ተቀምጧል። እዛ ጋር ቄስ አሉ፣ እዚህ ጋር ደግሞ አንድ ሰው አለና በጣም በጣም ልብ ይሰብራል። በጣም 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 ልብ ይሰብራል። ይሄ የሆነው በጣሊያን ሀገር ነው ወገኖቼ። ጣሊያኖች they don't deserve፣ ይሄንን deserve የሚያደርጉ ሰዎች አይደሉም። ብዙ ጊዜ ጣሊያን ሲባል በድሮዎቹ እኛ እናስባቸዋለን። እውነት ነው፣ ብዙ ነገር ኢትዮጵያ ውስጥ አጥፍተዋል። ግን ሰዎቹ ጣሊያን ጋር ሄዳችሁ ሄዱ። ጣሊያን ሀገር ደግሞ ብቅ ብላችሁ አይታችሁት ከሆነ ወይ አብራችኋቸው ሰርታችሁ ከሆነ እነዚህ ሰዎች ናቸው እንደ በፊት ኢትዮጵያ ውስጥ ጥፋት ያጠፉት ነው የምትሉት። ጣሊያኖች በጣም የኛ ባለውለታዎች ናቸው። ተሞት የድሮውን ብዙ ወገኖቻችን፣ ብዙ ወጣት በእኛ generation የነበሩት ወጣቶች ያሉት ወጣቶች በሱዳን ሄደው በሰሃራ ተሻግረው ከማልታ በኋላ ጣሊያን ገብተው ከዛ በኋላ ነው ወደ ስዊድን ወደ ተለያዩ፣ ይህም ብዙዎቻችሁ ታውቁታላችሁ። ወደ እንግሊዝ፣ ስዊድን፣ ጀርመን ሄደው ራሳቸውን ብዙ የለወጡ ብዙ ሰዎች አሉ። ጣሊያን ስደተኞች ወገኖቻችንን በደንብ ነበረ የምትቀበለው፣ እንደ ዛሬ ሳይሆን። እኔ አሁን ጣሊያን የነበረኝን experience ብነግራችሁ፣ ዛሬ 12 አመት በፊት ጣሊያን ነበርኩኝና ብዙ የእኛን ሀገር ልጆች አይቻለሁ። ብዙ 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 ህይወታቸውን የለወጡ፣ ከዛ በኋላ ሄደው በተለያዩ ቦታ ሄደው ህይወታቸውን የለወጡና ጣሊያኖች ጥሩዎች ናቸው፣ መጥፎ ሰዎች አልነበሩም። ይሄን deserve አያደርጉም። በየቀኑ ግን እየረገፉ ነው ያሉትና በጣም ልብ ይሰብራል ወገኖቼ፣ በጣም ነው ልብ የሚሰብረው። ይሄ በመላው ጊዜ አሁን ይሄ እንግዲህ ያየነው የሆነው እየበዛ የሆነው እንግዲህ ጣሊያን ላይ ስለሆነ ነው ስለ ጣሊያን የምናወራው። እኛ ሀገራችን በጣም መጸለይ ያለብን እንዳይመጣ። ምክንያቱም ስፔን እና ጣሊያን already የሰለጠኑት ሀገሮች ያልቻሉትን የኛ ህዝብ በጣም የሀገሬ ህዝብ እንዴት እንደሚችሉ አላቅም። እውነት ወገኖች እንዴት እንደሚችሉ አላቅም። እዚህ እኔ የምሰራበት ቦታ እንዳልኳችሁ gloves እጠቀማለሁ። Gloves እና የአፍ መሸፈኛ mask almost አራት ጊዜ በዚህ ሌሊት ውስጥ አራት ጊዜ ልቀይር እችላለሁ በወጣው ቁጥር። እኛ ሀገር ግን አንድም እንኳን ማግኘት የሚቻል አይመስለኝም፣ even በሆስፒታል ደረጃ። አሁን ሰሞኑን የተዘረጋ ነገር አለ፣ ሰምታችሁ እንደሆነ አላቅም። በመላው አሜሪካን ሀገር ውስጥ ያሉ state ውስጥ ያሉት ሰዎችን ወደ አሜሪካን ኤምባሲ ኢትዮጵያ ውስጥ ወደሚገኝ፣ አሜሪካን ውስጥ ወደሚገኘው፣ ወደ ዲሲ ወደሚገኘው አሜሪካን ኤምባሲ በአማዞን በኩል gloves እየላክን or mask እየላክን፣ gloves በተለይ እና ለሕክምና ዶክተሮች አሉን እዛ ወገኖች፣ ህይወታቸውን ሰጥተው የሚያክሙ ዶክተሮች አሉ። በህይወታቸው ላይ ፈርደው የሚያክሙ ዶክተሮች አሉ። ጊዜው አስቀያሚ ነው። በፊት እነ ኢቦላ ሲባሉ፣ እነ HIV ሲባሉ፣ እኔ አሜሪካን ሀገር ስመጣ በፊትም ብያለሁ ከሰማችሁ፣ አሜሪካን ስመጣ ኢቦላ እየተበራ ነበረ። እኔ ባሌ ልጄ በደንብ አድርገው ነው በቃ ፈትሸውን አግልለውን የሆነ መስታወት ክፍል ውስጥ አስቀምጠውን ፈትሸውን ሙቀታችን ተለክቶ ምናምን ነው የገባ ነው። ያኔ ከአፍሪካ ስለተባለ ብቻ በ worried ሆኖ ማለት ነው። ዛሬ ግን ይሄ የአፍሪካ በሽታ አይደለም። የአፍሪካ ብቻ አፍሪካ ብቻ የተሸከመችው በሽታ አለ። እግዚአብሔር ይጠብቃል። አንድ ሰው ልክ ስሜቱ ሲሰማው የሆነ ቦታ ገብታችሁ የሆነች ክፍል ውስጥ፣ የትኛው ክፍል ውስጥ ነው በእኛ ህይወት በእኛ በኢትዮጵያ በዚህ ባለን አቅማችን ውስጥ የትኛው ክፍል ውስጥ ገብተን ነው ራሳችንን የምናገለው? ብዙዎቻችን እኮ የምናውቀው ነገር ነው። ህይወታችን በጣም middle class ወይ ደግሞ ዝቅ ያለ class ያለው ውስጥ ነው ያለ ነው። አንድ ሆስፒታል አዘጋጅተናል። እዛ ሆስፒታል ውስጥ በጣም ብዙ እርዳታ የሚያስፈልጋቸው gloves እና እባካችሁን ወገኖች፣ እዚህ specially አሜሪካን ሀገር ያላችሁ ሰዎች፣ ይህን የምትሰሙኝ ሰዎች፣ ይህን የማድረግ access ኡ ካላችሁ በአማዞን በኩል ወደ ኤምባሲው የራሳችን አስተዋጽኦ እናደርግ። እኛ እንልካለን፣ እነሱ ይሰበስባሉ። ከዛ ኢትዮጵያን አየር መንገድ ደግሞ እሱ ይዞ ይሄዳል። በጣም $6 ነው። $6 ማለት የሁለት ቀን ቡና የምንጠጣበት ነገር ነው። ይህንን እናድርግ። ይህንን ለወገናችን አስተዋጽኦ እናድርግ። ምክንያቱም ይሄ በዓለም ላይ ሁሉ የመጣ እግዚአብሔር በቃ እግዚአብሔር ብቻ ነው የሚፈታው። በጣም ስለሰለጠንን አይደለም። ያው ስለሰለጠንን come on እነ ስካንዲኔቪያን ሀገሮች አሉ፣ እነ ስዊድን። ስዊድን እኮ ከኛ አልፎ እኮ Sweden Aid ብሎ እኮ አፍሪካ ሀገር ውስጥ እኮ ይረዳሉ። ስፔን፣ ሌሎችም ሌሎቹ ስፓኒሾች እኮ ከነሱ አልፎ ለእኛ ጋር ልጆች እየሄዱ እኮ ጉዲፈቻ ያሳድጋሉ። ጊዜው በጣም የመረረ ጊዜ ሆኗል ወገኖቼ። ሌላው ወደ እምነት ቦታዎች ደግሞ ስንመለስ ወደ እምነት ቦታዎች መቆም አለባቸው። ይሄ እግዚአብሔርን አለማመን፣ ይሄ እግዚአብሔር no፣ ይሄ ማለት ምንድነው መሰላችሁ? ሌላ ሁሉ ዓለም ዘግቶ እኛ ጋር የሆነ ሰዎች ተሰብስበው ምዕመናን ሰብስበን ሁሉንም ሃይማኖት ነው በጣም ማከብረው። በጣም ለሁሉም ሃይማኖት ክብር አለኝ። ምክንያቱም እግዚአብሔርን የሚጠራ ሰው ሁሉ የተከበረ ነውና፣ እግዚአብሔርን የሚጠራ ሃይማኖት ሁሉ የተከበረ ነውና፣ ከቡዲዝም ከምናምን ውጭ ማለት ነው፣ ሰው ከሚያመልክና ጣዖት ከሚያመልክ ውጭ ክርስቲያንም ሙስሊምም ጴንጤውም ሁሉ እግዚአብሔር የሚጠራበት ቦታ ሁሉ ክቡር ነው። እኔስ ማን ነኝ ደግሞ እሱን ጃጅ የማደርገው? ነገር ግን የእምነት ቦታዎች ቢዘጉ እጅግ መልካም ነው። እዚያ አሁን ዘግተዋል። ለምን? ህግ ነው፣ ህግ ህግ ነው። በቃ ይሄ ነገርየው በጣም በምንም እንደሚመጣም ስለማይታወቅ በቃ መጠንቀቅ፣ ራስንም መጠበቅ፣ ለሌላውም ደግሞ ላለመትረፍ ደግሞ መጠንቀቅ።
ይሄ ስለሆነ በእምነት ቦታዎች ላይ ያለው አቋም እውነት እውነት ነው የምላችሁ። ምንድን ነው መሰላችሁ፣ ሁሉ ቦታ ዘግቶ የኔ ሃይማኖት እዛ ጋር አይዘጋም፣ አይ እኔ ይሄ ግብዝነት ነው። ይሄ ግብዝ መሆን ነው። እግዚአብሔር አያድንም ወይ? ያድናል። ግን እግዚአብሔር እኮ ሲፈጥረን እኮ ከሌን በጣም እንደዚህ አይደለም እኮ፣ ሁላችንም ነው የሚለው መጽሐፍ ቅዱስ ላይ፣ ሁሉም ኃጢአት ሰርተዋል ነው የሚለው። ሁሉም ኃጢአት ሰርተዋል ነው የሚለው። ኃጢአት ያልሰራ የለም። ኃጢአት ያልሰሩት ህፃናቶች ብቻ ናቸው። እንደ ህፃን ብትሆን ደግሞ ይላል መጽሐፉ ላይ አይደለም። ስለዚህ እኛ ኃጢአት ሰርተናል፣ መተላለፍ እንሰራለን። እግዚአብሔርን በየዕለት ነገራችን በአንድ step በሄድን ቁጥር የምናሳዝን ነው፣ ወይ በጃጅ በማድረግ ሰው ወይ ሰው በማማት ወይ በሆነ ነገር በማድረግ። እና ባካችሁ ወገኖቼ ይሄኛው የቤተ ክርስቲያኑ ነገር ቢቆም ጥሩ ነው። እዚህ ሀገር አሁን ህግ ወጥቶ ሁሉ እግዚአብሔር የትም ቦታ አለ። እግዚአብሔር የትም ቦታ አለ። በቤታችንም አለ። በዚሽ ቦታ እኛ በምናወራበት ቦታ አለ። ዓለምን እኮ እጁ ላይ አስቀምጦ እንደዚህ የሚያይ አምላክ ነው ያለው። ግን እኛ ይሄ በቃ ይሄ መቅሰፍት ነው። ምክንያቱም በጣም ተላለፍን፣ አምላክን ተላለፍን፣ በጣም ነው የተላለፍነው፣ እግዚአብሔርን ተላለፍን። እና ባካችሁ ወገኖቼ፣ ባካችሁ፣ ባካችሁ፣ ባካችሁ የምትችሉ እዚህ ሀገር ያላችሁት የራሳችሁን አስተዋጽኦ አድርጉ። በእምነት ቦታዎች ላይ አሁን specially ራስን በመጠበቅ፣ ምክንያቱም ከባድ ነው። ተከራይተን የምንኖረው እንኳን ሰዎች ከሆነን ብለን ስናስብ የሚያከራየን ሰው እንኳን እንዴት አድርጎ እንደሚያየን በጥርጣሬ ነው ሊያየን የሚችለው። እና እባካችሁ ይሄ ማስተዋል ይኑረን። ቸልተኞች አንሁን፣ ቸልተኞች አንሁን። ቸልተኛ መሆን ነው አሁን ጣሊያን ሀገር ዋጋ እያስከፈለ ያለው። የዛ ሀገር የሚኖሩ ቤተሰቦች ጓደኞች አሉኝ፣ ብዙ ነግረውኛል። በጣም ቸልተኛ፣ የግዴታ ሞትን ካላየ ነው አናምንም አንበል ወገኖቼ። እና እባካችሁን፣ እባካችሁን፣ እባካችሁን ማድረግ የምንችለውን ለሀገራችን እናድርግ፣ ለሕዝባችን እንርዳ። ኮተቤ የሚገኝ አንድ አሁን ለዚሁ ብሎ ያዘጋጁት ሆስፒታል አለ። ብዙ gloves ያስፈልጋቸዋል። ይህንን gloves በመላክ፣ በአማዞን ላይ በመላክ፣ እዚህ ሀገር ያላችሁ ሰዎች ታውቃላችሁ system ኡንና እንደሱ እናድርግ። በተረፈ ራሳችንን እንጠብቅ፣ ሌላውንም እንጠብቅ። አሁን ብትሄዱ መካ መዲና ላይ የነበረው ጸሎት ሁሉ የለም፣ ቀምቷል። ያ እግዚአብሔር በየቦታው አለ፣ በየቤቱ አለ። ይሄ እንግዲህ አሁን ሰው የተለያየ አስተሳሰብ ነው ያለው፣ ግን እግዚአብሔር በየቤታችን አለ። እግዚአብሔር በቆምንበት ቦታ ሁሉ አለ። አያንዘጋም ምናምን ብለን ብንል እዚህ ሁሉም ተዘግቷል። አሁን ጾም ነው፣ ቤተክርስቲያኖች ሁሉ ተዘግተዋል። መጸለይ፣ መጸለይ፣ መጸለይ ያለብን እውነት ነው። ግን የት ነው የምንጸልየው? ግዴታ ተሰብስበን መጸለይ ያለብን? እባካችሁ ግብዝ አንሁን። እያወቅነው ግብዝ አንሁን ወገኖቼ። እና ግብዝ ከሆነን እግዚአብሔርንም አንፈታተን። ምክንያቱም የኛ system የኛ ሀገር እግዚአብሔር ካልጠበቀን በስተቀር አልቻሉትም። ትልልቆቹ እንኳን ሀገሮች፣ ኢኮኖሚያቸው ጥሩ የሆኑት ሀገሮች እንኳን አልቻሉትም። ያው እንደ ቅጠል እየረገፉ ነውና እባካችሁን እግዚአብሔር አምላክ ልቦና ይስጠን። ወዳችኋለሁኝ። ተባረኩልኝ። መልካም ቀን ይሁንላችሁ። እግዚአብሔር በያላችሁበት ይጠብቃችሁ። በስደት ያላችሁም የወጣችሁም በሰላም ከቤተሰቦቻችሁ ጋር ይቀላቅላችሁ። እኔ አሁን ሰራለሁኝ፣ ስራ ሁሉ አስጠልቶኛል። እውነቴን ነው የምላችሁ። ለምን ቤተሰቦቼን አስባለሁኝ። በየቦታው ተለያይታችሁ ትኖራላችሁና ታስባላችሁ። እንደዚህ ባይሆን፣ እግዚአብሔር ሆይ ባይሆን፣ በቃ ባይሆን እንላለን አይደለም። ስለዚህ እግዚአብሔር ሆይ እባክህን ኤሎሄ እንበል፣ እባክህን ማረን እንበል። ግድ የለም፣ ግድ የላችሁ ማረን እንበል። ምክንያቱም ግብዝ አንሁን። ግብዝነታችን በጣም እየበዛ ስለሆነ እባካችሁ ግብዝ አንሁን። ግድ የላችሁም፣ ይሄ ቀን ያልፋል። በጣም አንዲት ቃል ደግሞ ልበል። ሰው ዛሬ መኖር አለመኖሩን ሳያውቅ አንዳንድ ሰዎች እየወጡ ደግሞ የእንትን ኮንዶሚኒየም ለእንትን ነው መሰጠት ያለበት፣ የእንትን ለእንትን ነው መሰጠት ያለበት እያሉ ዛሬም እንኳን ስለ ዘርና ስለ ጎሳ የሚያወሩ ሰዎች አሉና come on፣ ግብዝ አንሁን። እግዚአብሔር ልቦና ይስጠን። ወዳችኋለሁ። ሰላም ሁኑልኝ።